አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሙሃሊድ የሙሀብቴ ተከታታዮች እንደምን ሰነበታችሁ? በጎ ናችሁ ወይ? እኔ ጋር ሁሉም ሰላም አልሐምዱሊላህ። እንደውላችሁማ እስቲ እዚህ አጠገቤም አንድ ሴትዮ አሉ። ዛሬ የምናወራው ወግ አለን። እስቲ እንግዲህ አንቱዬ እኒህ አቶ ደብረ ጽዮን ደብረ ሰይጣን የሚባሉ ሰውዬ ምን አሉ መሰለው? በትናንትናው ዕለት የኢትዮጵያ መንግስት መደራደር ከፈለገ ይደራደር፣ መደራደር ካልፈለገ ይደመሰሳል አሉ። ወያ ጉድ! እንደው አንቱ ምን ትላለሁ? ኧረ ተዝ እኔ ቡትሊካ አታስገቡኝ። ይሄ ቡትሊካ ነው ቡተሊካ የሚባለው ነገር አታስገቡኝ። አቶ ደብርዬ እንደው ታዲያ የመደምሰሱ አቅም ካለዎት ምን መደራደር አስፈለገዎት? ወይስ ድርድር ብለው የሰረቁትንና ሽሮ በርበሬ ሊጥ ያችን በልተው ሲያገግሙ መልሰው ደግሞ ጦርነት ሊከፍቱ አምሮት ነው? እንደው አታስቁኝም። ሙኻሊድ እማታመጡት የለሁም። ያችን ላልሰው ሲያበቁ መልሰው ደግሞ ወሎ ላይ ያንን ልመናቸውን ሊመጡ ነው። ታይቶም ተሰምቶም አይታወቅ ጉድ! በእኛ ዘመን የማይመጣ ያለ ደግሞ ወታደር ሊጥ ይሰርቃል፣ አሸቦ ይሰርቃል። አጀብ! እንደው ደብርዬ እኒያ ጓደኛውስ ደህና ነዎት ወይ? እኒያ ማን ነው የሚሎት? አይ ጌታቸው ረዳ አሎት። አንቱ የሰው ቡዳ ከንፈሩ ገርዳዳ፣ አንቱ የሰው ቡዳ አፈር ብሎ ወዲያ በሉልኝም አንቱ። እና ስለዚህ እኔ ያለኝ ሀሳብ ይሄ ነው። ሙሃሊድ አንቱ ማታመጡት የለውም። አመሰግናለሁኝ እህቴ። እና ስለዚህ ይህንን ይመስላል። አቶ ደብርዬ ይደመሰሳል ብለዋል። የመደምሰሱ አቅም ካለዎት እንግዲህ ይህ ለምን መደራደር አስፈለገ? ያችኑ የላላሷትን ሽሮና በርበሬ የሰራረቋትን ከጨረሱ በኋላ ደግሞ እኛ አሸንፈናል እያላችሁ ጉራችሁን ልነፉ ነው። እናንተ እኮ እውነት ጦርነት ፈልጋችሁ ሳይሆን በአሁኑ ሰዓት እንዲያው ሀቁን እንወራራ ከተባለ ማለት ነው አገራችሁ ላይ ይሄ ቁልቋሉ ስለደረቀባችሁ ራቡ ስለጎዳችሁ ያንኑ ሊጥና በርበሬ አሸቦይቱን ይችን ሰራርቃችሁ በችርቻሮ ለመሸጥ ነው ለሚስኪኖቹ ለትግራይ እናቶች። በወሎ ምድር ነበር በልመና የምትተዳደሩት። አሁን ተነቃባችሁ። ወይ ወሎ ምድር ወይ ፍንክች ወይ ፍንክች ሰምታችኋል። ልመና የለም። ከዚህ ማሲንቋችሁን አንጠልጥላችሁ እናት የዋ አዴዋ አዴ መሐሬ ማለት የለም። አረመኔና ጭካኔ ከእናንተ ተምረናል። እኛስ የእኛን ሽሮና በርበሬ ሰርቃችሁ ብትወስዱትም እናርሰዋለን እና ኢደዋለን። ጤፉ ከኛ፣ ገብሱ ከኛ፣ ማሽላው ከኛ፣ ማሩ ከኛ፣ ቅቤ ከኛ ነው። ምን ጎሎ ምን ጎሎ? እኛ ኢትዮጵያውያኖች ሁሉ ነፍ ነው። እኛ ወሎዎች ሁሉም ነገር ነፍ ነው። ስለዚህ አቶ ደብረ ሰይጣን ይህንን ልብ ብለው ሊገነዘቡት ይገባዎታል። አያችሁ፣ ለምለም ነው ሀገራችን። እኛ ሀገራችን ለምለም፣ የእናንተ ቅማላሞች በልታችሁ አጠረጉ ይዞ ሟቾች የራሳቸውንም ህብረተሰብ ወጣቱን ምስኪኑን ገላችሁ፣ ይኸው ደግሞ እኛንም ይዛችሁ ልትሞቱ እየተጣጣራችሁ ነው። ሞት ይዞ ይሞታል አሉ ይሉ ነበር ድሮ። እንደው ጉር ነው ጉድ። እኛ ድሮ ልሁማ በእኛ ጊዜ ወታደር ያሸንፋል፣ ይሸነፋል፣ ይማርካል፣ ይማረካል ያለ ነው። አሁን ደግሞ በእነዚህ ቅማላሞቹ ጊዜ ምን አየንልሁማ? ማረክን ይላሉ። ኑ መሬት ላይ ተንከባለሉ። ሊሸነፉ ያሉ ጊዜ እነሱም መሬት ላይ መንከባለል ኡር ሀገር ያለህ ጆ ባይደን ድረስልን ይላሉ። ደግሞ ይሄ ነጫጭባው ማን ነው የሚባለው? የአሜሪካው ፕሬዝዳንት ነው ፕሬዝዳንት የሚባለው። እንደው እሪ ድረስልኝ፣ እንደው እሪ ድረስልኝ ጆ ባይደን፣ እንደው ጆ ባይደን ነው፣ ጆ ባይደን ነው። ትንሽ ተወት ካደረጓቸው ደግሞ መከራ ይኸው ያዙኝ ልቀቁኝ ነው።
ስለዚህ እነዚህ ወታደር ሳይሆኑ አረመኔ ወሮ በላዎች ነው የምላቸው። እኔ በበኩሌ አረመኔ ወሮ በላዎች ናቸው እልኋለሁኝ። እስቲ ይህንን ይመስላል። ደግሞ በቀጣ ውስጥ የምንገናኝ ድረስ ለዛሬው እናመሰግናለን። አንቱዬ፣ አንቱ እህቴ፣ እንደው ስሙ ግር ይለኛል አቦ እዲያ። ኧረ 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 እውልኝ ደብረ ጽዮን እዚህ አለ። ኧረ ደብርዬ፣ ደብረ ጽዮን፣ ደብረ ቁልቋል የት ነህ? አለህ? ኧረ አለሁ በለኝ። ሊጥ እንኳ ላቀብልህ። እንደው ከአማራ ክልል እንኳ የሰረከውን ሊጥ ጠጥተህ ሳትጨርስ አሁን እዚህ ጉድጓድ ትገባ። አረ ደብረ ጽዮን፣ ጌታቸው ረዳ ሞታችሁ አይ አረፋችሁ ብትቀመጡ ይኸው ሁላ መቼ ይደርስባችሁ ነበረ። እንዲህ እቀበሮ ጉድጓድ የማትገቡም ነበር። ደብርዬ፣ ደብረ ጽዮን፣ አረ ውጣ ይህን ውጣና አንተ ሰይጣን መቼ ነው የምትሞተው? እንደው መቼ የሆነ አንተን መሬቱን ማይቀበልህ እንዳንተ አይነቱን መርስ ውጣ። እኛ መቼም በሰው አንጨክንም። ያንኑ የሰረከውን እንኳ ሊጥ እናቀብልህ። እስቲ ውጣ። አረ አያችሁ፣ አው ትዝ ተደብቆ ደብረ ጽዮን እንደው እኔ በሰው ስለማልጨክን የልጆች እናቱኜ ነው እንጂ አንተን በአናትህ ላይ የሞቀ ውሃ ነበር የምለቅብህ። እንደው ታዲያ ምን ዋጋ አለው? ምን ዋጋ አለው? አረመኔ የስራህን ይስጥህ። እልቅ ብቅ በልና ሊጥ እንኳን ላቀብልህ።